በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ተባረካችሁ የዮሐንስ ራእይ ተማሪዎች ደህና ዋላችሁ፣ እንዴት ቆያችሁ? ይህን ጊዜ የሰጠን አምላክ ስሙ ብሩክ ምስጉን ይሁን። ደስ ብሎኛል። ዮሐንስ ራእይን እየተማራችሁ ነው። ደግሞም ሌሎችም በየጊዜው እየገባችሁ እንደምትማሩት የተቀመጠ ነገር ሁሉ ይጠቅማል። ማስጠናት ማስተማር የምትፈልጉም እንደዚሁ ብዙ ከምታነቧቸው መጽሐፍቶች refer ከምታደርጓቸው መጽሐፍቶች አጠገብ ትንሽ ቁም ነገሮችን ስለምታገኙበት ለእናንተም ይጠቅማል እና ዛሬ ምዕራፍ 21ን የመጨረሻው ምዕራፍ አንድ ሲቀር ማለት ነው። እንግዲህ ምዕራፍ 22 ነው አጠቃላይ የዮሐንስ ራእይ መጽሐፍ ምዕራፉ። እኛ ምዕራፍ 21 ላይ ደርሰናል። መንፈስ ቅዱስ እናመሰግነዋለን። ምንድን ነው የሚለው? ምዕራፍ 21 አዲስ ሰማይ አዲስ ምድርን አየሁ፣ ፊተኛው ሰማይ ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም ይላል። እንግዲህ አዲስ ሰማይና አዲስ ምድር የተገኘው አሮጌው ስላለፈ ነው። ሁልጊዜ አዲስ ሲመጣ የነበረው አሮጌ ይሆናል። እንደምታውቁት ያችኛዋ ሰማይና ምድር በፊቱ በዙፋኑ ፊት እንዳለፈች ትናንት አይተናል። ዛሬ አዲስ ሰማይና አዲስ ምድር መንፈሳዊ ሰዎች የሚኖሩባት ምድርና ሰማይ ታየች ማለት ነው። ሰማይና ምድር እግዚአብሔር አስቀድሞ ጌታ ኢየሱስ ክርስቶስ በወንጌል ዮሐንስ ወንጌል ምዕራፍ 14 ልባችሁ አይፍራ፣ በእግዚአብሔር እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ በዛም ሄጄ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብሎ የተናገረውን ያቺ ምድር ነው እና እሱ ያዘጋጃት የተሰራት ምድር ነች። በልማድ መንግስተ ሰማያት ትባላለች። መንግስተ ሰማያት ብዙ ትርጉሞች አሉት። የምንኖረው ኑሮ አጠቃላይ አሁን እኛ ያለን የክርስትና ክርስትና ራሱ መንግስተ ሰማያት ይባላል። ክርስቶስ ሙሽራ ሆኖ ሳትፋታ ከእሱ ጋር ሙሽራ ሆና የምትኖረው የቅዱሳን ህብረት የወደፊት የዘላለም ህብረት መንግስተ ሰማያት ትባላለች። ነገር ግን ይችኛዋ አዲሲቱ ሰማይና አዲሲቱ ምድርም እንደዚሁ የእግዚአብሔር መንግስት ትባላለች። ግን አዲስ ናት። አዲስ የሆነው አይታ ታይታ ታስባ አታውቅም። ከዚህ ቀደም የነበሩ የግሪክ ፈላስፎች ወደፊት የዘላለም ከተማ ብለው ስለሚያስቧት የራሳቸው ብዙ መላምቶች አስቀምጠው ነበር እና አፍላጦን እና አርስጣጣሊስ እነዚህን የመሳሰሉ። ነገር ግን የእግዚአብሔር መንፈስ በዮሐንስ በኩል ዋናው እውነተኛይቱ አማናይቱን መንግስት ከተማ አሳይቷል ማለት ነው። በዚህ እንግዲህ አዲስ የተባለች ፊተኛ እንዳላት ለማሳየት ነው። ባህርም ወደፊት የለም የሚለው ደግሞ መታወክ፣ ሁከት የሌለበት ሁከት አልባ መንግስት እንደሆነች ነው። ባህር የሁከት የክፉ ሰዎች መኖሪያ፣ የማያምኑ ሰዎች መኖሪያ፣ የሙታን መኖሪያ፣ የጣዖታት ሁሉ ምሳሌ ነው በተለያየ ቦታ ባህርና ከዚህ በኋላ ባህር የለም። ባህር የሌለባት ጸጥታ፣ ሁከት የሌለባት፣ ጣዖት የሌለባት፣ ክፉዎች የሌሉባት፣ የማያምኑ የሌሉባት፣ ሙታን የሌሉባት ስለሆነች ባህር ከዚህ በኋላ አይኖርም ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ አዘጋጅታ ከሰማይ ከእግዚአብሔር ስትወርድ አየሁ። ሙሽራ ሆና የመጣችው ቅድስቲቱ ከተማ ነች። ከተማ ናት። ከተማ ብሎ ይገልጣታል። የቅዱሳን ህብረት መኖሪያ መሆኗን ለማሳየት ነው። ነገር ግን ቅድስት ያላት እግዚአብሔር ልጆቹን ለመቀበል ልጆቹን ዘርግቶ ስለተቀመጠባት ያንን በማየት ነው። ጌታ በጉ በውስጧ ስላበራ ቅድስት ብሎ ጠርቷታል። እንግዲህ ከእግዚአብሔር ዘንድ ስትወርድ ነው ያየው። እግዚአብሔር የሰራ ከተማ ነች፣ ማንም አይጥላትም። እንደምታውቁት ነው እንግዲህ እግዚአብሔር ሰማይን ስለሰራው እግዚአብሔር ካላሰራው በስተቀር ሰው አላሳልፈውም። ሰማይ እንዳያችሁት ምድርንም ከምህዋሯ ሊያንቀሳቀስ የሚችል ማንም የለም። ማን? እግዚአብሔር ስለሰራው፣ እግዚአብሔር ስለፈቀደ ነው ከፊቱ የምታልፈውና ይችም ከተማ በእግዚአብሔር ስለተሰራች ዋስትና ያላት ከተማ ነች። ስለዚህ ከተማ ኢሳይያስ በትንቢቱ ትንቢተ ኢሳይያስ 65:17 ላይ እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁና የቀደሙትም አይታሰቡም ወደ ልብም አይገቡም፣ ነገር ግን በፈጠርኩት ደስ ይበላችሁ ለዘላለም ሐሴት አድርጉ ብሎ ትንቢት ተናግሮ ነበር። እንደዚሁም 66ኛው ምዕራፍ ላይ ቁጥር 2 ላይ አዲስ ሰማይ አዲስ ምድር በፊቴ ጸንተው እንደሚኖሩ እንዲሁ ዘራችሁ ስማችሁ ጸንቶ ይኖራል ይላል። ስማችን ዘራችን ጸንቶ ቢኖርባት አዲስ ሰማይ አዲስ ምድር ወረደች። ይቺ ወደፊት የትናንትናው እንዳናስብ በአዲስ ልብን የምናስብ በአዲስ ልብ የምንገነዘባት የምንረዳት የምንደሰትባት ሀገር ናት።
እና በዚህም በጣም ደስ ይለናል። ኢየሩሳሌም አዲሲቱ የተባለችቱ ከምድራዊቷ ከአሮጌቷ ኢየሩሳሌም ተለይታ እንድትታይ ነው። ያው እግዚአብሔር የሰራት ከተማ ነች። በዕብራውያን 11:10 ላይ ቅዱስ ጳውሎስ ስለዚች መኖሪያችን ሲነግረን እግዚአብሔር የሰራት ከተማ ናት ብሎ ይነግረናል። ኢሳይያስም በ65ኛው ምዕራፍ 17 ላይ እነሆ በኢየሩሳሌም ለሐሴት ሕዝቧን ለደስታ እፈጥራለሁ፣ እኔም በኢየሩሳሌም ሐሴት አድርጋለሁ፣ በሕዝቤም ደስ ይለኛል ይላል። በጣም የሚገርም ትንቢት ደግሞ ይናገራል ስለ አዲሲቱ ኢየሩሳሌም 52ኛው ምዕራፍ 1 ላይ ጌጠኛ ልብስሽን ልበሺ ኢየሩሳሌም ሆይ ትቢያሽን አራግፊ፣ ተነሽ፣ ተቀመጪ በማለት አዲሲቷ ኢየሩሳሌም አሮጊቷን ተክታ እንደምትወርድ ከሰማይ ያሳያል። ሰማይ ነች፣ ግን ከሰማይ ትወርዳለች። መውረዷ የሚያሳየው አቃፊ፣ አፍቃሪ፣ ፈላጊ መሆኗን ለማሳየት ነው። እናት ልጇን ስታይ ሮጣ ተንጠልጥላ እንደምታቅፍ፣ አባት ልጁን ሲያይ ተንጠልጥሎ አቅፎ አንገቱን እንደሚስም እንዲሁ በደስታ እኛን ለመቀበል እንደምትወርድ ያሳያል። ለባሏ እንደተሸለመች ሙሽራ የሚለው ሀሳብ ለባሏ የምትሸለም ሙሽራ ምን እንደምትለብስ ታውቃላችሁ? ንጹሕ ልብስ ነጭ ትለብሳለች። ጌጣጌጥ፣ ውበት ያለው diamond፣ ወርቅ ታደርጋለች። ብዙ አይነት ጌጣጌጥ ታደርጋለች። ይችኛዋም በእግዚአብሔር ጽድቅ ያጌጠች፣ በእግዚአብሔር ደም ግባት ውበት ደግሞ በጣም ያማረች የተሸለመች ደስ የምንሰኝባት ሆና ትወርዳለች። እቺ ከተማ ማለት ነው። እቺ ከተማ እኛም ጭምር ነን፣ የቅዱሳን ህብረትም ጭምር ናቸው። እግዚአብሔር ጋር የሚኖሩ፣ ከእግዚአብሔር ጋር የዘላለም ጋብቻ ፈጽመው የሚኖሩ፣ እሱ እንደ ባል እነሱ እንደ ሚስት ሆነው ሳይፋቱ የዘላለም ኑሮ የሚኖሩ፣ በደሙ ያጌጡ በቅድስና ያጌጡ ሰዎችም ምሳሌ ናት። ኢየሩሳሌም በሄሮኔዎስ መጽሐፍ ላይ ምን ይላል? እዚህኛይቱ ኢየሩሳሌም የቀደመችቱ ኢየሩሳሌም ምሳሌዋ ናት። የቀደመችቱ ምድራዊቷ ኢየሩሳሌም ጻድቃን አስቀድሞ ለሕያውነት ለደህንነት ተዘጋጅተውባታል። በዚችም ድንኳን ሙሴ በተራራው ላይ አምሳያውን አግኝቷል። ልክ የድሮዋ እንደዛ ነበረች። እንግዲህ ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም፣ ጩኸትም፣ ስቃይም ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ሲል ሲናገር ሰማሁ። ያው የሰማውን ነው ዮሐንስ የሚነግረን፣ የራሱን ማስተዋል የራሱን ግንዛቤ ሳይሆን የሰማውን ነው የሚነግረን። ይሄ እውነተኛ ታማኝ አገልጋይነቱን ያሳያል። የእግዚአብሔር ድንኳን በሰዎች መካከል የሚለው እግዚአብሔር በጸጋ በምዕመናን በእኛ በጸደቁ በተሰበሰቡ በቅዱሳን ጉባኤ ውስጥ አድሮ እንደሚኖር፣ መገኘቱ መካከላችን እንደሚሆን፣ መንግስት አድርጎ እንደሚመሰርተን፣ እኛም እግዚአብሔርን ወርሰነው እንደምንኖር ያው ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 4:10 ላይ እንደጻፈልን የእግዚአብሔር ወራሽ ናችሁ እንዳለ ወርሰነው እንደምንኖር የሚያሳይ ነው። ከእነርሱም ጋር ያድራል የሚለውን ማሰብ አድሮባቸው ይኖራል ማለት ነው። ያው እሱ እኛ ውስጥ ልካው በስጋው ደግሞ በጸጋው እንዳለ እንዲሁ በሰማይ ደግሞ በእኛ በጸጋ አድሮብን ይሆናል። ምግባችን፣ መጠጣችን፣ ምስጋናችን፣ ሕይወታችን፣ እስትንፋሳችን፣ ደስታችን፣ ሁሉ ነገራችን፣ ሁለመናችን ሁሉ እሱ ይሆናል ማለት ነው። በዚህ ምክንያት እነርሱም ሕዝብ ይሆናሉ፣ እግዚአብሔር እርሱ ከእነርሱ ጋር ሆኖ አምላካቸው ይሆናል የሚለው ቃል ይፈጸምልናል። ምክንያቱም ሕዝቅኤል በትንቢት 37:27 ላይ እኔም አምላክ እሆናቸዋለሁ እነርሱም ሕዝብ ይሆኑኛል የሚል ትንቢት ተናግሮ ነበር። ይህም በፍጹም እግዚአብሔር ይፈጽምልናል ማለት ነው። ስለዚህ ከዚህ የተነሳ እንባዎቻችንን ሁሉ ከዓይኖቻችን ያብሳል። ሐዘንም ወይም ጩኸትም ስቃይም ከእንግዲህ ወዲህ አይሆንም። መንግሥተ ሰማያት የደስታ የምስጋና ቦታ ናት። ሐዘን ለቅሶ የለባትም፣ ጸጸት የለባትም፣ እንቅፋት የለባትም፣ አሳች የለባትም። ስለ ክርስቶስ ብለው የተሰቃዩ ስቃያቸውን ያገኛሉ። አክሊላቸውን ደፍተው ነግሰው የሚኖሩባት የመንግስት መዓዛ ያላት ሀገር ስለሆነች ከዚህ በኋላ ሞትም አይሆንም። ሞት ከዚህ በኋላ አይሆንም። መንግሥተ ሰማያት የዘላለም ሕይወት ባለቤቶች መኖሪያ ናት። የዘላለም ኑሮ መኖሪያ ናት። ማትሰለች የተሰራችው እንዳትሰለች ሆና በየቀኑ አዲስ የምታደርግ የደስታ ምንጭ የሆነች ሀገር መሆኗን ያሳያል። የቀደመው ስርዓት አልፏል የሚለው በጣም አስገራሚው ነገር ነው። የቀደመው ስርዓት ማለት ጨቋኝ፣ ክፉ፣ አምባገነን ዲክታተር መሪዎች የነበሩበት፣ በጣም ብዙ ባለጠጎችና የተራቡ ድሆች የነበሩበት፣ እንደዚሁም ደግሞ መንፈሳዊ የሆኑ ሰዎች ተገፍተው በየዋሻው ወድቀው ስጋውያን የሃይማኖት መሪዎች የነገሱበት፣ ግፈኞች ተመችቷቸው ዳዊት እንዳለ አመፀኛው ተመችቶት ክፉዎች በሰላማቸው እያስቀኑ የኖሩበት መጥፎ ስርዓት የነበረ ነው። እሱ አልፎ ዛሬ የጽድቅና የሰላም መንግስት በዚች ሀገር ይታያል። ምክንያቱም በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ ይላል። ለእኔም እነዚህን ቃላት የታመኑ ናቸው ብለህ ጻፍ አለኝ። ሁሉን አዲስ አደርጋለሁ አለ። ዙፋን ላይ የተቀመጠው የእግዚአብሔር ኢየሱስ ክርስቶስ ንጉሠ ነገሥት ኢየሱስ ክርስቶስ ነው። ስሙ ብሩክ ይሁን። ሁሉን አዲስ ያደርጋል። ሁሌ አዲስ መሆን ደግሞ ደስተኛ ያደርጋል። እንደምታውቁት ሰዎች አዲስ ነገር የሚፈልጉት ደስተኛ ለመሆን ነው። በዛ ግን ሁል ጊዜ ሁሉን አዲስ የሚያደርግ አምላክ ስላለ ቤቱ፣ ኑሮ፣ ሕይወቱ ደስታ የተሞላ ሆኖ ይቀጥላል። የሰው ልጅ ነፍስ ማለት ነው። እና ከዚህ የተነሳ ይህንን እውነት ሰዎች እንዲያውቁት ዮሐንስ እንዲጽፈው ጠየቀው ማለት ነው። እንግዲህ በአጠቃላይ ዮሐንስ ራእይ ምዕራፍ 21 እስከዚህ ድረስ ከተማ እንዲበቃናል። ክፉ አይንካችሁ። የእግዚአብሔር ቸርነት የእምነታችን እመቤታችን በረከት ይደርብን። የመላእክት ጥበቃ አብሮን ይሁን። ኢየሩሳሌም ሰማይ ተሰብስበን ቀሲስ አሸናፊ ነኝ። ደህና ቆዩ።